በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ካሉ ሰባት አበይት አጽዋማት አንዱ አብይ ጾም ነው። ታዲያ በአብይ ጾም ከሚዘወተሩ ዝማሬዎች አንዱ ደግሞ የበገና ዝማሬ ነው። በዛሬው የቤተሰብ መሰናዷችን የሀዳፌ ነፍስ የበገና፣ የክራር፣ የማሲንቆ እንዲሁም የከበሮ የመንፈሳዊ የትምህርት ተቋምን ቤተሰባዊነት እንቃኛለን። አብራችሁን ቆዩ።
በገና በነገራችን ላይ ሊጠፋ የነበረ መሳሪያ ነው። እነ ዘርፉ ደምሴ፣ በተለይ እነ መጋቤ ስብሐት አለሙ አጋ እንዲሁም ከዛም ቀደም የሆኑ አባቶቻችን አሉ። በቁጥር ትንሽ የሆኑ 3 4 ሰው ነበር የሚደረድረው። ልክ አሁን እንደምናየው አሁን ላይ እንደ ኢትዮጵያ በአመት ውስጥ ወደ 10,000 የሚደርሱ ተማሪዎች በተለያዩ ተቋማት ይመረቃሉ። 10,000 በገና ደርዳሪዎች። ከዚህ በፊት ግን ቀደም ብለን አንድ 20 ዓመት ወደኋላ ብንመለስ 10 ሰው እንኳን ማግኘት አንችልም ነበር። በገና ደርዳሪዎች በጣም ውስንና ጥቂት ነበሩ። አዲስ ቤት ስትሰሩ ባለ ጉልላትም ባለ ጉልላትም ማዕዘን ጨምሩበት እንዲሰነብት እንዲሰነብት።
በገናን የጀመርኩትኝ አምና ነው፣ ወደ ህዳር አካባቢ። ያው እንደ መጀመሪያም በጣም ያስፈራ ነበረ። ግን ያው እንደፈራሁትም አይደለም። ስገባ ያለው ነገር መምህራኖቹም ያሉት ከኔ በፊት የነበሩትም ተማሪዎች በጣም በጥሩ ሁኔታ ነው ሲያግዙኝም የነበረው። ያን ያህል ለመልመድም ደግሞ ጊዜ አልፈጀብኝም፣ የእነሱም ድጋፍ ስላለው ማለት ነው።
3 ወር ነው የፈጀብኝ። ለመጀመሪያ ጊዜ ከብዶኝ ነበረ በጣም እስከ ማቋረጥ እንኳን ደርሼ ነበር። በተለይ አውታሮቹ አውታር ነው የሚባሉት፣ የበገና አስሮቹ አውታር ነው የሚባሉት፣ እነሱን ለመያዝ በጣም ያንሸራትት ነበረ። ከዛ በኋላ ሁሌም ሌሎቹ በጣም ይዘምሩ ነበረ። እኔ ደግሞ ሁሌም እንትን በምልበት ሰዓት እጄ ይንሸራተት ነበረ። በቃ ለምን አልተወውም ብዬ ተስፋ እስከ መቁረጥ ድረስ ደርሼ ነበር ማለት ነው። ከዛ በኋላ እነሱ የለመዱትን እኔስ እንዴት አልለምደውም በሚለው ጀመርኩኝ ማለት ነው።
መጀመሪያው ሰሚ ነው የምትሆኚው አይደለም? የተደረደሩትን ከታላላቅ ዘማሪያን ሰሚ ነው የምትሆኚው። በዛን ሰዓት ትልቅ ደስታ ይሰማሻል። ማለት የሚደረደረውን ሰሚና ራስሽ መደርደር ስትችይ ትልቅ ለውጥ አለው።
እንደ ክራር፣ ማሲንቆ፣ ከበሮ፣ ጸናጽል ሁሉ በገናም አንዱ የመንፈሳዊ የዝማሬ መሳሪያ ሆኖ እያገለገለ ይገኛል። ታዲያ በገና ከመንፈሳዊ አስተምህሮቱ ከመንፈሳዊ ዝማሬው ባለፈ ለተጨነቁ ሰዎች፣ በአስቸጋሪ ሁኔታ ውስጥ ላሉ ሰዎች እንደ therapy በመሆንም እያገለገለ ይገኛል።
በገና በራሱ therapy ነው። በዓለሙም እንደሚታወቀው በተለያየ ሆስፒታሎችም ህሙማን እየሄዱ የሚጠየቁበት ነው። ፈውስ ይሰጣል። በገና ሀብተ ፈውስ ሀብተ በገና ይባላል። በግራ ነው የሚያዘው። በገናው ምሰሶው ልባችንን ሲነካው በግራ በኩል ማለት ነው፣ ልባችን እርፍ ይላል፣ ይረጋጋል። ጭንቀቶቻችን፣ ውክበታችን፣ የምናስበው የምንጨነቅበት ነገር ሁሉ በአንዴው ጸጥ ነው የሚለው።
እንደ ሕክምና ነው። አሁን እኔ በግሌ ራሴን ከማጥፋት የዳንኩበት መሳሪያ ነው እና በገና ይህ ነው የምትይው ቃል አይደለም።
አስቸጋሪ ሁኔታ ውስጥ ስትሆኚ ወደ እግዚአብሔር መቅረብ እንደዚህ አይነት በገና በተለይ ደግሞ በጣም መንፈስን ያረጋጋል። ብዙ ነገሮችንም እንዲስተካከሉ እኔም አሁን በራሴም ማለት ከዛ በፊት የነበረኝ ህይወትና አሁን ላይ በጣም ብዙ ትምህርት አግኝቼበታለሁ። በራሴም ላይም በጣም ብዙ ለውጥ አግኝቼበታለሁ።
የበገና ቤተሰብ በጣም ደስ ይላል። ይሄ ነው የምትይው አይነት ነገር አይደለም። ምክንያቱም የማታውቂውን ሰው ነው የምታውቂው። ከአንዱ ልምድ አንድ ልምድ ትወስጃለሽ። የተለያየ በመንፈሳዊ ብቻ ሳይሆን በዓለማዊ ሕይወትሽም ትተጋገዣለሽ። በመንፈሳዊው አገልግሎት ላይ ስትወጪ ማህበሩ በጣም ደስ ይላል።
ከልብሽ ሆነሽ እግዚአብሔር እንድታገለግይ ይረዳሻል። ማመስገን እፈልጋለሁ እነሱንም እጅግ ትልቅ ፍቅር አላቸው። አክብሮቱ እንድትማሪ እንዴት ይረዱሻል በጣም።
እኔ መጀመሪያ ላይ ስጀምር አካባቢ የነበረውና አሁን ያለው ብዙ ጓደኞች አሉኝ። ለምሳሌ ከነርሱ ጋር ደግሞ በማህበራዊም በጣም በብዙ ነገር ነው የምንገናኘው። ስንጠፋፋም ለምን ጠፋ የት ሄደ ነው እስከ መባባል ድረስ ደርሰናልና በዛ ውስጥ ጓደኝነት አግኝቻለሁ፣ ቤተሰብን አግኝቻለሁ።
ማለት family ነንና አንዳችን ብንጎል እንዴ የለችም ገሌ ሰው እንደውላለን፣ ምን ሆነሽ ነው እንጠይቃለን። ስትመጣ ደግሞ ምን አጋጥሟት ነው። እዛ ውስጥ ያለው ቤተሰብ ነው፣ መለያየት የለም። የሆነ ነገር ችግር ሲደርስብን አለን እንደዚህ አይነት ፕሮግራም።
እንደ ትምህርት ቤት አይነትም ነገር አይደለም እና ከትምህርቱም ባሻገር ደግሞ የቤተሰብ እንደ ማህበር ነገርም አለን። በሱ በጣም መምህራኖችን እየጋበዘ ማለት ከትምህርቱ ከዚህ ከበገናው ባሻገር ደግሞ በመንፈሳዊ ሕይወታችን እንድናድግበት በጣም ብዙ ስራዎችንም ይሰራል ማህበሩ እና በጣም ደስ የሚል ቤተሰባዊነት ነው ያለው።
ራሳቸውን ሊያጠፉ የሞከሩ ብዙ ሰዎች የበገናን ድምፅ ሰምተው ከለቅሷቸው፣ ከሀዘናቸው፣ ቀቢጸ ተስፋ፣ ተስፋ ከመቁረጥ ወጥተው ወደ በገና መማርና ከእግዚአብሔር ጋር የሚገናኙበት ችግሮቻቸው እንዳለ የሚፈቱበትን መሳሪያቸውን አግኝተዋል። መንፈሳዊ ብቻ ሳይሆን ባህላዊ ትውፊትም ታሪክም አለው እንደ ኢትዮጵያ። ነገር ግን በገናን ደግሞ የሀገራችን ብቸኛ ቅርስ ነው። የኢትዮጵያ ድንቅ ቅርሳችን ይህ በገና። ስለዚህ ይህንን በገና ማክበር ይኖርብናል። ለምን የተሰጠ ነገር ሁሉ ሊነጠቅ ስለሚችል ማለት ነው።